መንገድ ተጀመረ አምላክ ፈቃድ በከበረ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ። እንደ ፀሐይ የጸና ከላይ ያልበቀለ ከሾህ አረም ላይ የተዘራ ከእውነት ፍሬ የሚያባብል ውዴ ፍቅሬ የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ ሁሌም ሙሽራ ሁሌም አበባ የማይጠወልግ በረከት ይግባ። እንዳረከው ሱፍ እንደ ቤሎዋ እንዳጎረስካት እንደ ጉርሻዋ ከፍ ከፍ ይበል ሁሌም ፍቅራችሁ እንደተነሳው እንደ ጽዋችሁ። የደስታ ቀን ነው የምን ዝምታ ይደበላለቅ መሬት ይመታ ምስክሮቹ የሙሽሮቹ ወዳጅ ቤተሰብ እስኪ እንያችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ቤቱን የአብርሃም ቤት ያደርግልን። እግዚአብሔር አምላካችን በምሕረቱ በቸርነቱ በመካከላችን ይገኝልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ
እንዲሁም
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
ሰላም እንልሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ይቅርታና ምሕረትን እግዚአብሔር በመካከላችን ይገኝ። አረፍ በሉ።
እንደምን አደራችሁ? ምን እንታዘዝ? ለምን መጣችሁ? ለምን ቆማችሁ?
እኛ ልጅ ልንሆናችሁ እናንተ አባት ልትሆኑ ብለን ነው የመጣነው።
እኛ ልጆች ሁለት ሶስት ናቸው። ማንኛዋን ነው? የእናንተ ልጅ ደግሞ ማን ነው?
ልጃችሁ ፍሬህይወት ወርቁን ለልጃችን ለፍቅረ ማርያም ይታገሱ።
ለፍቅረ ማርያም ይታገሱ።
ፈቃዳችሁ ከሆነ እንግዲህ።
አይ እንግዲህ አሁን እናንተ ይዛችሁት የመጣችሁት በጣም ትልቅ ሰፊ ነገር ነው። ትልቅ ነገር ነው። ያው ጋብቻ ማለት ደግሞ ያው ትልቅ ተቋም ነው። ቤተሰብ የሚመሰረትበት ብሎም ወደ ሀገር ምናምን የሚሄድ ነው። ስለዚህ ይህንን ፍቃድ ለመስጠት ጥያቄያችሁ ጥሩ ነው። ጥሩ ነገር ነው ይዛችሁ የመጣችሁት። ጥያቄያችሁን ተቀብለናል። ግን ቤተሰብም አንዳንድ የሚያነሳቸው ነገሮች ስላሉ ውሳኔውን ለመወሰን አንዳንድ የምንጠይቃቸው ነገሮች ስላሉ ቤተሰብም ሁሉም ሰው የሚያነሳቸው ነገሮች ስላሉ እንድትቀመጡ ፈቅደናል። አረፍ በሉና እስቲ አንዳንድ የምናነሳቸውን ነገሮች እናንተን መልስ ትሰጡናላችሁ። ከዛ በኋላ ተመካክረን ነው እንትን የምንለው። ለአረፍ እንድትሉ ግን ፈቅደናል።
እዚህ ጋር ነው ቢሆንም እንደ ደከመ ይድከመን እንጂ ተማክራችሁ ውጤቱን እስከምናውቅ ድረስ መቆም ግዴታ አይሆንም።
አይ ግድ የለም አረፍ በሉና እንትን እንበል። እኛ ፈቅደናል፣ ግን እንነጋገር። ምንድን ነው መተዳደሪያውስ ምንድን ነው? ከዚህ በፊትስ የነበረ የኋላ ታሪኩ ምንድን ነው? እናንተስ ከየት ነው? እነማን ናችሁ እናንተስ የሚለውን ብዙ ጊዜ አሁን እኚህን የሚያክሉ አባት አቁመን ጥያቄዎችን ከምናቀርብ ተቀመጡና አረፍ በሉና እንድታርፉ ፈቅደናል። ከዛ በኋላ እንነጋገራለን። አረፍ በሉ፣ ግድ የለም ፈቅደናል።
እንግዲህ ስለ ፈቃዱ እናመሰግናለን። አባታችን እንግዲህ ጸሎት ያድርጉ። ስለፈቀዳችሁልን እናመሰግናለን።
ከዛ በኋላ ውይይቱ ይቀጥላል። ጸሎት ያደርጉ፣ ጸሎት ያደርጉ።
ጸሎት እናደርጋለን። እርሶም አረፍ በሉና ሁላችሁም ቁጭ በሉና አንዳንድ ማለት የምንነጋገራቸው ሀሳቦች ይኖራሉ። እነሱን ከጨረስን በኋላ እንፈጽማለን። ሀሳባችን የተሳካ ይሆናል ማለት ነው። አሁን አረፍ በሉ። የመጣችሁበትን ዓላማ ፈቅደናል፣ ግን እንነጋገር ነው እያሉ ያሉት። ስለዚህ ቁጭ በሉ።
እሺ፣ እናመሰግናለን።
ጥያቄዎች አሉ ስላሉ ነው። እንዴት ነው?
ያው እንግዲህ ቅድም እንዳወራ ነው አባም እንዳሉት ጉዳዩን ከጨረስን በኋላ ያው በጸሎት እንትን ማሳረጋችን አይቀርም። አሁን እንግዲህ ምንድነው ትዳር ወደ ትዳር ሲገባ ያው እያንዳንዱ ቤተሰብ ልጆችን መጥፎ ነገር ላይ እንዳይወድቁ ምንድነው ብሎ መጠየቁ ያው ባህላችንም ነው ወሳኝም ነገር ነው። አሁን እናንተ እንግዲህ ከሱ ተወክላችሁ መጥታችኋልና አሁን እኛ ቤተሰብ የሚፈልገው ምንድን ነው መተዳደሪያው፣ ከዚህ በፊትስ እንዴት ነው የኋላ ታሪኩ፣ ጋብቻ ነበር ወይ፣ ልጅስ አለ ወይ? ምክንያቱም እነዚህ ነገሮች በኋላ ለትዳር ሳንካ ስለሚሆኑ ታውቆ ካልተገባባቸው ሳንካ ስለሚሆኑ እነዚህ ነገሮች እናንተ ብታስረዱን የሚለውን ጥያቄ ነው የምናቀርበው። ሌሎች ደግሞ ያልተነሱ ጥያቄዎች ካሉ ደግሞ ሌላውን ቤተሰብ እንትን ይላ ያነሳል።
ችንም እንደተገለጸው ያው ጋብቻ ትልቅ ተቋም ነው። እንደ ተቋምነቱ እነኚህ የተጠየቁ ነገሮች ትክክል ናቸው። ምክንያቱም ይህም ቤተሰብ አብሮ የሚኖር ፍሬ የሚያፈራ የሚያድግ ሀገርንና ሕዝብን የሚጠቅም ለማድረግ እነኚህን ነገሮች በግልጽ መነጋገሩ ትክክል ነው። ስለዚህ በልጁ በኩል እኔ ልጁ በመሰረቱ አባቱ ጓደኛዬ ነው። ከዛ ጊዜ ክስ እናቱም እሱም ሲጋባ ሽማግሌ ነበርኩ። በአጋጣሚ ሆኖ ያው የእግዚአብሔር ነገር ቅደም ተከተል ኖሮት እኔ ቆሜ አሁን ለዚህ ለምስክርነት በቅቻለሁ። ስለዚህ አንደኛ ሕፃን ነው። አሁን እንደተባለው ወደኋላም የነበረ ታሪክ አሁን በተባለው መልክ የለውም። ሁለተኛ የተማረ ነው። ጥሩ ስራ አለው። ራሱንና ትዳር መስርቶ ራሱን ለማስተዳደር ብቁ ሁኔታ ላይ ያለ ስለሆነ በዚህ በኩል ምንም የሚያሰጋ ነገር የሌለ መሆኑን ነው ለመግለጽ የምፈልገው። ምክንያቱም አንድ አንድ ባልወልደውም ልጄ ነው። ከልጆቼ ጋር አብሮ ያደገ የልጆቼ ጓደኛ ስለሆነ ጠልቄ በግልጽ ስለማውቀው ለማለት ፈልጌ ነው። አመሰግናለሁ።
እኛ ለሁለቱም ወገን ይጠቅማል ከሚል ነው። ስለዚህ አሁን የኛ ልጅ ራሷን እያስተዳደረች የምትኖር የተማረች ነች እና እንደዚህ አይነት እንትን በሚመጣበት ጊዜ፣ እንደዚህ አይነት ጥያቄዎች በሚኖሩበት ጊዜ ከዛ በኩል በተለይ ከወንድ በኩል አሁን ለምሳሌ ፍቅረ ማርያም ማለት ነው። ፍቅረ ማርያም ለኛ ለፍሬህይወት እንዲሆናት በእድሜም በምንም ብቻም አይደለም፣ ግን አስተሳሰባቸው ጥሩ መሆኑን ዛሬ አየ ነው። ምክንያቱም እናንተ በሽምግልና መጣችሁ። ቢሆንም ግን በሴት በኩል ከድሮ ጀምሮ የነበረ ነውና ነው ጥያቄዎች ሲነሱ ከድሮም ስለነበረ ድሮ እንዴት ያስተዳድራታል የሚለው የድሮም ጥያቄም ቢሆን አንዳንድ ጊዜ አሁንም ይሄ ነገር ያስፈልጋልና ነው የተጠየቀው ማለት ነው። ስለዚህ ሌላ ስለ ሃይማኖት አናነሳም፣ ምክንያቱም አባታችን ስላሉ። ስለዚህ ሃይማኖት ምንም አናነሳም። ስለዚህ ሌላ ከዚህ በፊት የነበሩ እንትኖችን አጥርተን መሄድ የሚገባን ከብዙ አንጻር ስለሚታዩ ነው። አንደኛ ይፈራል፣ ጊዜውም መጥፎ ነው። ስለዚህ አሁን በእናንተ በኩል አሁን ፍቅረ ማርያም በወረዳ ደረጃ ወይ በሱ በወረዳ ወይም በፍሬህይወት ደግሞ በእኛ ወረዳ በምን አይነት መንገድ ነው እንግዲህ ብዙ አይነት የጋብቻ ሁኔታ አለ። በምንድን ነው ሊጋቡ የወሰኑት? የወሰነው ካለ እሱ የተዘጋጀው ነገር ካለ እኛ ይህንን በወረዳ በኩል ባል የሌላት መሆኑን አስመስክራ ትይዛለች። እናንተ ይሄንን እንዴት ነው እንትን የምትገልጹልን? ይሄን
መሆንም ያለበት ሁኔታ ነው። አዎ፣ በተለይ ለሴቶች ልጆች ጥያቄያችሁ አግባባዊ የሆነ ነው። ነገር ግን የጋብቻውን አመሰራረት አካሄድ ለምሳሌ በቤተ ክርስቲያን፣ በቤተ ዘመድ፣ በመዘጋጃ የሚለውን ሁኔታ ለልጆቹ ብንተው፣ ልጆቹን ብንማከር፣ ምክንያቱም ለልጆቹ የተማሩ ናቸው፣ ራሳቸውን እንትን ስለሚሉ ከዚህ ከመካከላችን ከኛ አንድ ሰው እንሰጣችኋለን፣ ከእናንተ ደግሞ አንድ ሰው ትሰጡንና ይህን ነገር በምን አይነት መልኩ መሆን አለበት የሚለውን አይነት ሁኔታ አሁን እኛ እዚህ በዚህ አይነት ሁኔታ ነው ብለን እንትን ባንል ለልጆቹ ብንተወው እነሱም ተማክረው የሚመሰረቱት ሁኔታ ስለሆነ እንደዛ ብናደርግ የሚል ሁኔታ ነው። ስለ ልጁ አባታችን በደንብ አድርገው ሳደጉት። እኔም እንደ አባትነት እንደ ሃይማኖት አባት በእውነት ምንም አይነት በዚህ ጉዳይ ጥያቄውን ጠይቃችኋል። መጠየቅ ያለባችሁን ትክክለኛ እውነት ነው። እንደ አይነቱ ሁኔታ ልጁ የቤት ልጅ ለስራ ብቻ እና ለትምህርት ለስራ ብቻ የሆነ እንደሆነ እንደ ሁሉም ቤት እንደው እንዲገነዘብልኝ እፈልጋለሁ። አመሰግናለሁ።
እንደተባለው ጋብቻ ክብር ነው። ለማህበረሰብም ለሀገርም መሰረቱ ቤተሰብ ነው። ቤተሰብ ትልቅ ተቋም ነው እንደተባለው። ስለዚህ እንደቀላሉ የሚታይ አይደለምና በደንብ የተጠና ጋብቻ ከሆነ ዘላቂነት ይኖረዋል፣ እየተከበረ ተቋም እየሆነ ይቀጥላል። ለዛ ነው ይሄን ሁሉ የምናነሳውና ያላችሁት ነገር ስለ ፍቅረ ማርያም ያነሳችሁትን ነገር ተቀብለናል። ያው ስራ አለው፣ የመተዳደሪያ ምንም ችግር የለውም፣ ሰርቶ የሚኖር ነው። በእኛ በኩልም በልጃችን በኩልም እንደዛው ራሱን ችላ የምትሰራ የተማሩ ናቸው። ይሄን ተቀብለናል። ምንም የሚያወላዳ ነገር አይደለውም። ነገር ግን እንደ አባታችን አሁን ያሉት የጋብቻ ሁኔታ ለልጆቹ ብንተው የሚባለው ነገር በጊዜ ሂደት እነሱ ይሄንን እንዲጨርሱ ነው የምንሰጠው እንጂ ህጋዊ መሆኑ ላይ እኛ በእኛ በኩል ድርድር ውስጥ አንገባም። በዚህ ህጋዊ ጋብቻ መመስረት አለበት። በየትኛውም ቢሆን ህጋዊ ጋብቻ ሲሆን ነው ዛሬ ፍቅር አለ፣ ዛሬ ፍቅር እንዳለ ሁሉ ነገ ደግሞ ችግር ቢመጣ ለሁለቱም ዋስትና የሚሆን በሰላማዊ መንገድ ማካሄድ የሚቻለው ህጋዊ ጋብቻ ሲኖር ነውና ያንን ይዘን እኛ አሁን በልጃችን በፍሬ ህይወት በኩል የምንለው ህጋዊ ጋብቻ እንዲሆን ነው። ቀጣይ መቼ ይሆናል ምን የምለው ለነሱ ልንተው እንችላለን። ከዚህም ከዚህም ወገን ሰው ተወክሎ የተባለውን ነገር እንቀበልና ግን ህጋዊ መሆኑ ላይ በደንብ መግባባት አለብን የምለውን ነገር ለመጨመር ነው።
እንግዲህ አሁን አብዛኛውን ነገር እኛም አንስተና ያነሳናቸውን ነገር እናንተም መልሳችኋል። ያው እንግዲህ ያው ይሄ ሁለቱ ሽማግሌ ያው ማኝም ማለት ነው። እናንተ ያላችሁትን በጣም ትልልቅ ሰዎች ናችሁ። ያው እናንተ ያላችሁትን እናምናለን። አብዛኛውንም ጥያቄ ትተናል። ለምሳሌ ሌላ ደባል ሱሶች አሉ ወይ ምናምን የሚለውን ብዙ አብዛኛውን ነገር ስለተናገራችሁት፣ ምክንያቱም ትዳርን የሚበጠብጡ ነገሮች እነዚህ እነዚህ ስለሆኑ ማለት ነው። ቀላል መስሎ ይታዩና በኋላ ላይ ግን ለትዳሩ እንትን ይሆናሉ፣ ሳንካ ይሆናሉ። ስለዚህ እንደው ምናልባት አሁን እኛ አብዛኛውን ጥያቄ አንስተናል። ምናልባት ከቤተሰብ ከዛ አካባቢ ሌላ የሚነሳ ነገር ካለ፣ የምታነሱት ነገር ካለ ደግሞ ለእናንተ ለነሱ እድል ብሰጥ።
ሁሉም ነገር ያው ግልጽ ሆኗል፣ ተገልጿል። ግን ጋብቻ ሶስት ነገሮች ናቸው ህጋዊ የሚሆኑበት፦ ቤተክርስቲያን፣ እንደገና ደግሞ በወሳኝ ኩነት፣ እንደገና የባህል ጋብቻ የሚባል ነው። ሶስት ናቸው እንግዲህ በፍትሐብሔር ህግ ሶስት ጋብቻ ስለሆነ ይሄ ተወደደም ተጠላም በአሁኑ ሰዓት ወሳኝ ኩነት ነው። ይሄ ለምንም ለምንም የሚሄድ አይደለም። እነሱም ያውቁታል። በወሳኝ ኩነት ነው የሚጋቡ። ይሄ ብዙ የሚያነጋግር አይደለም። እሱም ሌላ ሚስት አለመኖሩን እሱም ሌላ አለመኖሯን ወረቀት ይሰጣቸዋል። እሱን ይዛሉ፣ ህጋዊ ይሆናሉ። በሱ መሰረት ነው።
ጋብቻው የሚፈጸመው እና ይሄ ብዙ የሚያጨቃጭቅ የሚያነጋግር ነገር አይደለም። ይሄ በዚህ መሰረት ይፈታል። ነገር ግን በአሁኑ ሰዓት ማወቅ የሚገባን የጊዜው ሁኔታ ወቅቱ ራሳቸውን ማወቁ ነው። ራሳቸውን አውቀዋል ወይ ነው። ይሄን ብናውቅ ደስ ይለናል። ከሁሉም በላይ ህይወት ሲኖር ነው አይደለም ሰው፣ እሱም ብናውቅ ደስ ይለናል።
እያሉ ያሉት አሁን ያው ሀሳቡን ጥያቄያቸውን ተቀብለናል። ግን የመጨረሻውን ምዕራፍ መልስ ለመስጠት ትንሽ ጊዜ ስጡንና አሁን ከቤተሰብ ጋር ተመካክረን መልስ እንንገራችሁ ነው የሚሉት። አንድ ጊዜ አንድ 5 ደቂቃ፣ 5 ደቂቃ። እንግዲህ አባታችን ይቅርታ በጣም። እነሱ ያልመለሱልን እኛ ደግሞ የምንጠይቀው ነገር ካለ እንጠይቃቸዋለን። የመጨረሻ ከሌለ ግን እናት አባት እኛ ፍቅረ ማርያምን እንወደዋለን፣ እናውቀዋለን። ለልጃችን ተመጣጣኝ ባል እንደሚሆናት አምነን ተቀብለናል የሚሉት እነሱ ናቸው ማለት ነው። ግን እነሱ ከማለታቸው በፊት ከኛ ጋር የቀረ ካለ ጥያቄዎች ካሉ መጠየቅ ብንችል መልካም ነው።
ደግሞ እኔ አሁን የቀረ የምለው ከነዚህ ሽማግሌዎች ውስጥ እንደ ቅርብ ቤተሰብ ለልጁ እንደ ቅርብ ቤተሰብ ኃላፊነት የሚወስድ የልጃችንን ኃላፊነት የሚወስድ ማን ነው? ማን?
እኔ ፈቅጃለሁ።
ይኸውልህ አሁን በአዲሱ በቤተሰብ ህግ ከጋብቻ በፊት የነበረው ነገር የግል ከዚህ በኋላ የሚፈራ ነገር ነው። አሁን ድሮ ነበረ እንዲህ አይነት ነገር ጥያቄ የሚነሳው። አሁን ግን በአዲስ
በፈቃድ የጋራ ካደረጉ
ራሳቸው ነው ራሳቸው
የጋራ ይሆናል። አዎ። ካልፈቀደ ግን exclude ካደረገ ሁለት አይነት agreement ነው ያለው። አንዱ የጋብቻ ፈቃድ፣ አንዱ የጋብቻ ስምምነት ነው። ሁለተኛው የንብረት ማስተዳደሪያ agreement ነው። እሱ በህጋዊ እንትን የሚደረግ። ስለዚህ እዛ ላይ ነው ብዙ ንብረት ኖሮት ከዛ በፊት እንትን ካለ የወደፊት ቀጥለን አብረን የምንሰራውን ነገር የጋራ እናደርጋለን ካለ ያንን ነው የምለው። አይ አሁን ካለውም ይሄን ይሄንን ምናምን ብሎ መተዳደሪያችን ብሎ እዛ ውስጥ ካካተተ በዛ አይነት ሁኔታ ከጋብቻ በፊትም የነበረ ንብረት የጋራ የሚሆንበት ነገር አለ። በፍቃድ ነው ይሄ፣ በማስገደድ አይደለም ማለት ነው። ስለዚህ በዚህ አይነት ሁኔታ እንረዳና ቤቱ ያለውን ነገር የኢኮኖሚ status ኡን ለማወቅ ከሆነ ዝም ብለን እንጠይቅና ምናልባት sense እንዳያደርጉና ወደ ሌላ ነገር እንዳይወስዱት ለማለት ነው እኔ ያለን።
እሺ እኔ ልናገር። ሀሳባችሁ ሀሳባችን ነው፣ ጥያቄያችሁ የእኛም ደግሞ መልስ መስጠት ግዴታችን ነው። ለዚህ አሁን ከቤተሰብ ጋር ተነጋግረን ተወያይተን ሁሉም ነገር መልካም ነው፣ ደስ ብሎናል። ግን clear የሆነ ግልጽ የሆነ ስራው ምንድን ነው? በደንብ ማስተዳደር መምራት ይችላል ወይ? ከዚያ መኖሪያስ አለው የሚለው ጥያቄ ብቻ ነው ያለውና ይችን ትመልሱልና ከዚያ አራት ነጥብ እንዘጋለን።
ደሞዝ ይሄ ነው ያ ነው ባንልም ጥሩ ደሞዝ ያገኛል። የሚሰራው የውጭ ድርጅት NGO ውስጥ ነው። በዚህ ትምህርቱም ያው ማስትሬት ደረጃ ላይ ነው ያለው። ስለዚህ ይህንን ኑሮ በዚህ ባለው ወቅት ራሱ ለማስተዳደር ይገደዋል ብለን አናስብም ነው። ስለዚህ በዚያ መልኩ ነው ያለው። ምናልባት መኖሪያ ቤቱን እንግዲህ ያው ወደፊት አብረው በጋራ ሰርተው ያሟላሉ የሚል እምነት ነው ያለኝ።
አሁን የኛ ግንኙነት ለዛሬ ብቻ አይደለም፣ እስከ መጨረሻው ድረስ እነዚህ ልጆች እውቀት፣ ሀብት፣ ንብረት፣ ልጅ ወልደው ከብደው የእኛን እድሜ እስኪያገኙ ድረስ ከጎናቸው ቆመን ማበረታታት ከኛ ይጠበቃል ማለት ነው። እንግዲህ እናት አባት እኛ ደስተኞች ነን፣ ሀሳባቸውን ተቀብለናል። ልጃችን ፍሬ ህይወት ወርቁን ለልጃችሁ ለፍቅረ ማርያም ልጃችን እንዲሆን ሰጥተናችኋል፣ ፈቅደናል ነው እያሉ ያሉት ማለት ነው። እናጨብጭብላችኋል። እነዚህ ልጆች አሁን ፍቅረ ማርያም ከመልካም ቤተሰብ ስለተገኘ፣ አባታችንንም እንግዲህ በቅርብ ሆነው እንደ ሃይማኖት አባት ስለኮተኮቱት፣ መልካም የቤተክርስቲያን ልጅ ስለሆነ፣ ስርዓትና ሕግን ጠብቆ ስላደገ ነው። የእኛም ልጅ እንደዚሁ ማለት ነው። ከልጅነት ጀምራ እስካሁን ድረስ እግዚአብሔር አምላክ በሃይማኖትም እንደዚሁ ደግሞ በእውቀትም በዘመናዊም ተምረዋል በሚባለው ትምህርትም ራሱ ከሚገባ በላይ ከሷ በላይ የሆነ እውቀት፣ ማዕረግ፣ ደረጃ እግዚአብሔር ሰጥቷታል ማለት ነውና እውነት ፍቅረ ማርያም እድለኛ ነው፣ ስለ እውነት ማለት ነው። እንግዲህ ፍቅረ ማርያምም እንደ ፍሬ ሕይወት እንደኛ ልጅ መልካም ስነ ምግባር የሆነ ልጅ ከሰጣችሁን እኛም እድለኞች ነን ማለት ነውና ስለዚህ እግዚአብሔር አምላክ ደግሞ ከኛ ጋር ሆኖ የእኛን ሀሳብ ተቀብሎ የእነሱን ሕይወት ባርኮ ፍጻሜያቸውን እንዲያሳምር መልካም ዘር እንዲተካላቸው የእግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። የእናት አባታቸውን ፈለግ ተከትለው እንዲኖሩ በእምነታቸው ጸንተው በምግባራቸው ቀንተው እንዲኖሩ የእግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ልጆች ናቸው፣ እግዚአብሔር ያሳድጋቸው፣ ፍጻሜያቸውን ያሳምርልን። የአብርሃምን ሕይወት የይስሐቅን ሕይወት እንደዚሁ የቅዱሳንን ሕይወት ባርኮ እግዚአብሔር መልካም ዘርን መልካም ሕይወትን ሰጥቷል ማለት ነውና ለነሱ የሰጠውን ሕይወት ለልጆቻችንም ያድልልን። እግዚአብሔር አምላክ ከሁላችን ጋር ይሁን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአቴ የእኔንም የወገኖችንም የሁላችንም ኃጢአታችን ይቅር ይበለን፣ ሰላም ያውለን። እግዚአብሔር አምላክ የልጆቻችን ሕይወት ይባርክልን፣ ፍጻሜያቸውን ያሳምርልን። ማይሰራ ኃጢአትን እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ፣ ምንም ባይታይም መልኬ ላይ ባይሳል ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል። እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወት ውዴ የኔ ፍቅሬ ሆይ። የሕይወቴ ሕይወት ሁሌ የምጠራሽ፣ ሁሌ የምጠራሽ ትዝ እኮ እያለኝ ነው መልካሙ ስራሽ፣ መልካሙ ስራሽ። ቀንም ሆነ ሌሊት በተቻለኝ አቅም ስምሽን ካልጠራው ደስ ብሎኝ አያውቅም። እኔ እስክሞት ድረስ የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ አልጥፋ ከፊትሽ ምንም ባይታይም መልኬ ላይ ባይሳል ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል። እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወት ውዴ የኔ ፍቅሬ ሆይ። የሕይወቴ ሕይወት ሁሌ የምጠራሽ ሁሌ የምጠራሽ ትዝ እኮ እያለኝ ነው መልካሙ ስራሽ መልካሙ ስራሽ ቀንም ሆነ ሌሊት በተቻለኝ አቅም ስምሽን ካልጠራው ደስ ብሎኝ አያውቅም። እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወት አንቺ በመሆንሽ አንቺ በመሆንሽ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ አልጥፋ ከፊትሽ ምንም ባይታይም መልኬ ላይ ባይሳል ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል። እኔ እስክሞት ድረስ
ሀሳባቸውን ሞልቶ በቀጣይ ራሳቸውንም ቤተሰባቸውንም ሀገራቸውንም የሚጠቅሙ ልጅ ወልደው አፍርተው ቤት እንደገና በቀጣይ ደግሞ እነሱ የቤተሰቦቻቸውን አርአያ እንዲሆኑ ዋናው ትልቁ ነገር ቅድም እያልን የነበረው ምንድን ነው፣ ይሄ ባህል እንዳይቀር ነው እና ትልቅ ክብር ነው። እነኚህ ልጆች እናት አባታቸውን አስከብረዋል። እነሱ ደግሞ የሚያከብራቸውን ፍሬ እንዲያፈሩ ሁላችንም ፈጣሪን እንድንለምንላቸው እጠይቃለሁ። ከዛ በተረፈ እንግዲህ መቼም ቤተሰብ ደግሞ ዋናው ኮትኩቶ አርሞ አስተምሮ ለዚህ ማብቃት ቀላል ነገር አይደለም። ቤተሰቡንም በዚህ በማብቃቱ ሊመሰገን ሊወደስ ነገ ደግሞ እነሱም ሊያገለግሉት እንደሚገባ ፈጣሪ እድሉን ይስጣቸው። ለእኛም ሁላችንም እዚህ ተሰብስበን ላለ ነው ጤና ይስጠን። ሽማግሌም መኖሩ ዋናው ነገር እንዲህ ለመሰባሰብም ለመላክም እኮ የሚጠፋበት ሁኔታ ሊኖር ይችላል። ስለዚህ አሁን ወቅቱ ጥሩ ስላልሆነ እኛንም እድሜና ጤና ይስጠን። ከዚህ በተረፈ ያው ሀገራችን ያለችበት ሁኔታ ይታወቃል። ዋናው መሬት ያስፈልጋል ለመቆም። እግዚአብሔር ሰላሙን ይስጠን። የሰላሙን መናጋት የተነደደውን እሳት ያብርድልን። ሀገራችን ሰላም ከሆነች ሁሉ ነገር ይኖራል። ሀገራችን ወርቅ ነች። ወርቅነቷ ለዓለም የሚተርፍ ነው። ግን እርስ በራሳችን በሚፈጠሩ ነገሮች ሀገራችን እየታመሰች ጤና እያጣች ሰላም እያጣች ያለች ስለሆነ ሀገራችንንም እኛንም እድሜ ይስጠን፣ ልጆቻችንንም ይባርክልን። ከዚህ በመቀጠል እግዚአብሔር ደግሞ የበጎደለ መድኃኔዓለም ይሙላበት። በቃኝ። እችኛዋን
በኋላ እንጨርሰ።
አመሰግናለሁ። ጋብቻ ከሰው የመጣ አይደለም፣ ከእግዚአብሔር የመጣ ነው። አዳምና ሔዋን ብቻ አይደለም፣ ከነ አብርሃም የመጣ ነው። ሩቅ ነው፣ ከምድር እስከ ሰማይ ይርቃል ጋብቻ። ያም የእግዚአብሔር ፍቃድ ሲሆን እና ለእናት ለአባት ታዛዥ፣ ሃይማኖት አክባሪ ያርጋቸው።
ትልቁ ነገር። ሃይማኖቱን የሚያከብር የትም አይወድቅም፣ ቢወድቅም ይነሳል። መልካም እድል መልካም እንጀራ ይስጣቸው። እናንተ አባ በሽምግልና የተገኛችሁት የራቀውን ማቀራረብ ከእግዚአብሔር ጋር የሚያገናኘውን ስራ ነው። የእናንተ እዚህ መገኘት ዋጋ አለው እና እግዚአብሔር ያክብራችሁ። የጋብቻ ስነ ስርዓት የሚያስፈጽም ደግሞ እድል የተሰጠው እንጂ ከእግዚአብሔር ዝም ብሎ አይደለም። እና ይሄ እንጀራው ጸዲቅ ነው። አባቶች ታውቃላችሁ። የጠጣነው ደግሞ ጸበል ነው። ይሄ ቢራ አይደለም ለሚያምነው ጸበል ነው። እንጀራ አይደለም የበላ ነው፣ ጸዲቅ ነው። ስለዚህ የበላ ነው የጠጣ ነው የኃጢአት መደምሰሻ መንግሥተ መውረሻ የዲያብሎስ ድል መንሻ ያድርግልን። እግዚአብሔር ያክብራችሁ፣ እነሱንም መልካም እድል ይስጣችሁ እላለሁ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። በእውነቱ በዛሬው ዕለት በሁለቱ ልጆቻችን ጋብቻ ወይም ደግሞ ያው መተጫጨት ምክንያት እዚህ ተገኝተን የመጀመሪያውን የደስታ ተካፋይ ለማግኘት በመብቃታችን በጣም ደስ ሊለን ይገባል። ለነሱም ወላጆቻቸውን እንዳከበሩ እግዚአብሔር እንዲያከብራቸው ልመናችንን ጸሎታችንን ሳናቋርጥ የምናደርገው ነው የሚሆነው ወደፊትም ቢሆን። እና ወላጆቻቸውን አክብረው ለዚህ እድል ስለበቁ ደግሞ እኛም በጣም ደስ ሊለን ይገባል። በእውነቱ አሁን ባለንበት ሁኔታ ለሰላሙ ቤተሰብ መሰረት ነውና ይህንን መሰረት የሆነውን አንድ ተቋም ለመመስረት ዝግጁ በመሆናቸው በጣም ደስ ሊለን ይገባል። በዚህም ደግሞ በጣም እንኮራባቸዋለን። ይህንን የወደፊት ጋብቻቸውንም እግዚአብሔር የባረከ እንደሆንላቸው፣ የተባረኩ ልጆች እንዲሰጧቸው፣ እነሱም ወልደው ከብደው ለማድረግ እንዲያበቃቸው፣ እግዚአብሔር ከጎናቸው ሆኖ እንዲመራቸው፣ እመቤታችን ከፊት ለፊት ሆና እንድትመራቸው ያለንን ምኞታችንን ለመግለጽ ነው እና ያዳመጣችሁን በጣም አመሰግናለሁ። እግዚአብሔር ያክብርልን። ሰላም።
እናንተም አክብራችሁ ስለመጣችሁ እኛም እናመሰግናለን። ያም ጎረቤቶቻችን፣ ዘመዶቻችን ሁላችሁም የተባረካችሁ ሆኑ። እግዚአብሔር ይስጥልን። ጋብቻውም የሰላም የደስታ ያድርግልን። መድኃኒዓለም የአብርሃምና የሳራ ጋብቻ ያድርግልን። ለልጅ ልጆቻቸው ልጆቻቸውን ለማየት ያብቃን። እግዚአብሔር ይስጥልን። እግዚአብሔር እናንተንም ያቆያችሁ፣ ሁላችን ያቆዩ። ሀገራችን ሰላም ያድርገው። ሃይማኖታችን ያጥና። እግዚአብሔር አምላክ ሆይ አመሰግናለሁ።
አመሰግናለሁ ለተሰጠኝ እድል። እንግዲህ ልጆቻችን በወንዱም በሴቱም በኩል እነሱም ብለን ነው የመጣ ነው። እነሱ ናቸው ያገናኙን ለዛሬ ዕለት። እነዚህ ሙሽሮች በእውነት በዛሬው ዕለት የተደረገው ነገር ታላቅ ነገር ነው። በጣም ደስ የሚል ነገር ነው። የእሷ ቤተሰብ ኮትኩተውና አሳድገው ለዚህ ላበቋት በጣም ምስጋና አቀርባለሁ ለወላጆች። እሷም አክብራ ቤተሰቦቼ አሳዳጊዎቼ ብላ ሽማግሌ እንዲላክ በማድረጓ ይሄ ታላቅነት ጨዋነት የተሞላበት ነውና ለእሷም ክብር ምስጋና ይገባታል። አመሰግናለሁ። ከዛ በመቀጠል እንግዲህ ጋብቻቸውን የአብርሃም የሳራ ጋብቻ ዘላቂ እንዲሆንላቸው እመኛለሁ። ታላቁ ፍቅር እንዲሰጣቸው እመኛለሁ። ይህንንም ሙሉ ይዘው የመጡትን ሙሉ የላኩትን ሙሉ እንደላኩ ለልጆቹ ለሙሽሮቹ ሙሉ ይስጥልን፣ እንጀራቸውን ከፍ ያርግልን። የተባረከ ትዳር የተባረከ ጋብቻ ሆኖ ፍቅር ይስጥልን። ፍቅር ነው ዋናው።
በትዳር መካከል ትልቁ ነገር ፍቅር ነው። ፍቅር ይስጣቸው። ፍቅር እንደ ሸማ ያለብሳቸው። ትዳራቸው ዘለቄታ ያለው ሆኖ ዘራቸውን እንደ ምድር አሸዋ እንደ ሰማይ ኮከብ ያብዛልን። እናንተም አባቶች ከወዲህም ከወዲያም የመጣችሁ አክብራችሁ ልጆቹን አክብራችሁ ሙሽሪት ሙሽራውን አክብራችሁ በመምጣታችሁ በጣም ታላቅ ደስታና ክብር ምስጋና ይገባችኋል። አመሰግናለሁ። ለእናንተም ሁሉ ክብር ምስጋና ይግባችሁ። ከዚህ በመቀጠል ሀገራችን ኢትዮጵያን ሰላም ያደርግልን። ትልቁ ዋናው ነገር የሀገር ሰላም መኖር ነውና ሀገራችን ኢትዮጵያን ሰላም ያደርግልን፣ ሰላም ይስጥልን። እኔ ባጠፋሁት እኔ ባጎደልኩት ታላቁ
ሰላም ያሳድረን ያለን እግዚአብሔርን እናመሰግናለን። ዛሬ ፈቃዱ ሆኖ ልጃችን ፍሬህይወትና ፍቅረ ማርያም የእነሱን መልእክተኛ ሆነን እነሱን ፈቅዶ እዚህ ስላገናኘን እግዚአብሔርን እናመሰግናለን። ትዳራቸው ዛሬ የመነሻ ቀን የተፈቀደበት ቀን በመሆኑ ይሄንን ቀንንም ላደረሰን እግዚአብሔር ምስጋና ይግባው እላለሁ። በመቀጠል ህይወታቸው፣ ትዳራቸው፣ ያሰቡት ሀሳባቸው ሙሉ ሆኖ የተቀደሰ ትዳር እንዲሆንላቸው እግዚአብሔር ይርዳቸው። ጋብቻቸው የአብርሃም የሳራ እንዲሆንላቸው እግዚአብሔር ቅዱስ ሚካኤል ይርዳቸው። ልጃችን ፍሬህይወት እዚሁ ነው ያሳደግናት፣ እናውቃታለን። በጣም ታታሪ ልጅ፣ በጣም ለለውጥ ለመለወጥ ትልቅ ደረጃ ለመድረስ የምትጣጣር ልጅ ነች። እንደሰማነው ከዛ በኩልም የፍቅረ ማርያምም የሰማነው ነገር እንደዛው ነውና መልካም ህይወት እና ኑሮ እንደሚሆንላቸው ትልቅ ተስፋ አለን። እግዚአብሔር ይርዳቸው። ልጆች ወልዶ ፍሬ አፍርቶ ዘላቂ ህይወት ፍቅር የተሞላበት በደስታ የሚኖርበት ያድርግላቸው። እግዚአብሔር ይርዳቸው። ሀገራችን ሰላም ያድርግልን። እኔ ባጎደልኩት መድኃኔዓለም ይሙላበት። አመሰግናለሁ።
እሺ፣ እግዚአብሔር ከዚህ ያሰባሰበን አምላክ የተመሰገነ ይሁን። ሽማግሌ ሲባል ሰው ቀላል ይመስለዋል። ሽማግሌ ከሌለ ዋጋ የለም። ሁሉም በሽማግሌ ነው። የጌታችን የኢየሱስ ክርስቶስ መስቀል ተደብቆ የነበረውን አመላካች የሆነው ማን ነው? ሽማግሌ ኪራኮስ ነው። ሽማግሌ ትልቅ experience አለው። ለምን? ካሳለፈው ከህይወቱ ከልምዱ። ይሄ አሁን ባህሉ ሁሉ ትውፊቱ ስንጠያየ እየቆየ ነው። ምንድነው? ልምድ ነው፣ experience ነው። ስለዚህ ሽማግሌዎች እኛን አክብራችሁ መጥታችኋል። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። መድኃኔዓለም ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት አለ። እግዚአብሔር ያለ ፍቅር በፍቅር የሌለ ከእኔ በራፌን አያትም ነው ያለው። በሬን አያትም ነው ያለው። ወለታሬም ከርሰ እም ገና ከእናቱ ማህፀን ሲጸነስ ወይም ስትጸነስ ነው ዕጣ ፈንታው። እነኚህ ልጆች እንግዲህ የትናንት ገና ህፃናት ናቸው። እግዚአብሔር ለዚህ አድርሷቸዋል። መድኃኔዓለም ደግሞ ዘእንበለ ይትረአይ ተፍጻሜቱ ፍጻሜያቸውን ያሳምርላቸው፣ ፍጻሜያቸውን ያሳየን። ደግሞ እኛ ደግሞ እያለነ ሳንሞት በህይወታችን እኔ አሁን አጎት ነኝ፣ ወልዳ ደግሞ ለማየት ያብቃኝ። እናንተንም ምንድነው ብዙ ነገር ተብሏል። አገር ከሌለ ቤት ይቆማል፣ መቆሚያ የለም። ትልቁ መሰረቱ አገር ናት። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ያላት ነቢዩ ዳዊት ዝም ብሎ አይደለም። ኢትዮጵያ ትልቅ ሀገር ናት። እና አሜሪካ ሳይፈጠሩ ህገ መንግስት ያወጣች ሀገር ናት። ትልቅ መሰረት ያላት ፊደል ቆጥራ ያለች ሀገር ናት። እግዚአብሔርን የተነሰነሰውን ይህን አጋንንት አሽከላ ሰምተን የማናውቀውን ይሄን አጉል ስርዓት ሰው እኮ በሰውነቱ ነው የሚከበር። ንግበር ሰብአ በአርአያነ ወአምሳሊነ ብሎ እኮ በእሱ አምሳል በእሱ አርአያ እግዚአብሔር እኮ ፈጠረ። ሰው እኩል ነው። ዛሬ ዘር ቆጠራ ያፌት ሴም ካም ናቸው እኮ። ዓለም እኮ አንድ ናት። የአዳምና ሔዋን ልጆች ናቸው። እባካችሁ ልጆቹን እንምከር፣ አገራችን ሰላም ያርጋት። ይህን አጉል ትርክት narration እናስወግደው። ጊዜው ሲደርስ ሁሉም ይሆናል። እግዚአብሔር ሀገራችን ሰላም ያርጋልን። የተሰደዱትን እኛ አሁን ሙቀት ነው ያለነው፣ ወጥተው ከሞቀ ቤታቸው በመከራ በስደት ያሉትን እናስባቸው፣ እግዚአብሔር ያስባቸው።
መድኃኔዓለም ሀገራችን ሰላም ያደርግልን። እንግዲህ ብዙ አብዞ ነገር ያዘነግልብን ነውና ብዙ ተብሏል። እግዚአብሔር ባርካችሁ፣ እግዚአብሔር ይቀድሳችሁ። እናከብራችኋለን፣ እንወዳችኋለን።
ሁላችሁንም እግዚአብሔር ያክብርልኝ። ተሩቅም ተቅርብም የመጣችሁ እግዚአብሔር ያክብርልኝ። እዚህ ሰዓት እና እዚህ ደቂቃም ስላደረሰን ፈጣሪን አመሰግነዋለሁ። የድንግል ልጅ መድኃኔዓለም ይመስገን። ስለዚህ ሁሉም ነገር በጣም ደስ ብሎኛል። በቃ የምናገረው ነገር ቃላት ያንሰኛል። በቃ የልቤን ፍላጎት ፈጣሪ ሰጥቶኛል። በቃ የምፈልገውን ነገር አድርጎልኛል። ሁሉንም ወንድሞቼን እህቶችን ሁሉ አመሰግናለሁ። እግዚአብሔር ልጆቼን ይባርክልኝ፣ ይባርክልኝ፣ ጧሪ ቀባሪ ያርግልኝ እግዚአብሔር አምላክ። ፍራ እግዚአብሔር ያደረባቸው ይሁኑ ሁለቱም። በቃ እሱ ነው ዋናው። ስለዚህ ምንም ማለት አልችልም። እግዚአብሔር
ለልጆችም መቅረት የሌለበት መጀመሪያ ከዛ ስንመጣ እዛ ቆመን መሆን ያለበትን ስለ ልጆቹ ጥያቄ ነበር እዛ የሚጠይቁን የነበረው። በኋላ ደግሞ እንደገና ቤት ለእንግዳ ተባለና እንደገና ቦታቸውን ለቀው በጣም የሚገርም ነው ስርዓቱ፣ በእውነት የሚገርም። ቅድም አባቴም ተናግረዋል። አባታችንም መጀመሪያ ሽማግሌ ሽማግሌ የሚለው ትልቅ የሆነ ነውና ሽማግሌ ለዚህም ልጆች ሁሉ አብረው ሽማግሎች ናቸው። ሽማግሎች ሆነው ነው የመጡትና እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን ሰላምን፣ ለሕዝቡ ፍቅርን፣ አንድነትን ያድለን። እኔ ምንም የምጨምርበት ሁኔታ የለም። ጋብቻ ቅዱስ ነው፣ መኝታውም ንጹሕ ነው። እግዚአብሔር አንድ ያደረገውን ሰው አይለይ እያለ በተለያየ መልኩ ወገኖች በመጽሐፍ ቅዱስ እንደ ጋብቻ የሚያከብረው የለም። እንደ ጋብቻ የሚያከብረው ነገር የለም። ለምን? የሰው ዘር መገኛው ጋብቻ ስለሆነ፣ ዋናው ምንጩ መገኛው ጋብቻ ስለሆነ ትልቅ የሆነ ነገር ነው። አባቶች አንዳንድ ጨዋታ ሲጫወቱ ከልመና ደግ ልጅ ክለ ልጄ ነው ይላሉ። ልመና ነበር የመጣ ነው። በጣም እንዲህ ዝና ጠይቀን በሩን ለመግባት እንዴት እየፈራን እንደገባን አሁን ወደ ጓዳ ገብተን ቁጭ እንዳልን ከልመና ደግ ልጅ ክለ ልጄ የሚለው እያሉ ይጫወታሉና በእውነት እግዚአብሔር ያክብራችሁ፣ ክብር ጸጋ ያድልልን። ለሀገራችን ሰላምን፣ ለሕዝቡ ፍቅርን አንድነትን ያድለን። ልጆቹን ይባርክልን፣ ይቀድስልን። አባታችን ሆይ ብለን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ መንግስት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ በሥጋሽም ድንግል ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለም።
የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ፣ ምንም ባይታይም መልኬ ላይ ባይሳል።
እሺ ፍርዬ፣ የኔ ውድ የኔ ውድ ጓደኛ፣ መቼስ ብዙ ነገር እንደማልናገር ታውቂያለሽ። እኔና አንቺ የዛሬ አይደለንም። ብዙ ነገር ነው የምጠብቀው፣ በጣም ብዙ። ቶሎ ውለጂና ደግሞ አክስት አድርጊኝ። መልካም የትዳር ዘመን የአብርሃም የሳራ ያድርግልሽ፣ ቤትሽን እግዚአብሔር ይመርቅልሽ። የኔ ውድ እህቴ ነሽ አንቺ፣ ጓደኛ አይደለሽም፣ ታውቂያለሽ። በጣም ነው የምወድሽ። መልካም ህይወት፣ መልካም ጊዜ ይግጠምሽ እላለሁ። አመሰግናለሁ።
እሺ ፍርዬ፣ እንኳን ደስ ያለሽ። በጣም ደስ ብሎኛል። ቀሪው ዘመንሽ የተባረከ ይሁን። በልጆች ተባረኪ፣ በስራሽ፣ በሁሉም ነገር ከፍ በይልኝ። በጣም ነው የምወድሽ። ስላወኩሽ ደስ ብሎኛል።
እንኳን ደስ ያለሽ። በጣም ደስ ብሎኛል ለዚህ ቀን ስላበቃን። ደግሞ ተጨማሪ በጣም ብዙ የደስታ ቀናቶች እንደሚጨመሩልን እርግጠኛ ነኝ። I'm so happy for you. Congratulations.
ፍርዬ የጎበዝ ሴት ተምሳሌት፣ የሴት ልክ፣ የኔ ቆንጆ እንኳን ለዚህ ቀን አበቃሽ። ለሁሉም ደግሞ እንደሚያበቃን እርግጠኛ ነኝ። ልጆችሽን ለማየት ሁሉንም ነገር ለማየት I wish you all the best። በጣም ወድሻለሁ፣ አከብርሻለሁ።
በዚህ ቀን ለዚህ ሰዓት ስላደረሰን መጀመሪያ ለልዑል እግዚአብሔር ማመስገን ፈልጋለሁ። ከዛ ደግሞ ፍሬ በጣም የምወዳት በጣም የማከብራት በአጋጣሚ ያገኘኋት ጓደኛዬ ናት። በጣም እወዳታለሁ። ከዚህ በበለጠ ደግሞ እግዚአብሔር በፍሬ ባርኳት ለመምጣት ያብቃኝ። ፍሬቲ በጣም ወድሻለሁ። ረዥም እድሜ እመኝልሻለሁ። አመሰግናለሁ።
ፍርዬ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። ትዳራችሁን የሰላም የፍቅር ዘመን ያደርግላችሁ። እወድሻለሁ። እንኳን ደስ አለሽ የኔ ጠንካራ ሴት። I'm happy like የልጅነት ጓደኛዬ ናት። በጣም የምወዳት እና ያው የደስታዋ ተካፋይ በመሆኔ በጣም ደስ ብሎኛል። እግዚአብሔር የተባረከ ትዳር ይስጥሽ። ከዚህ በኋላ ደግሞ በልጅ ምናምን እንገናኝ አይደለ? የልጅ እናት ሆነሽ ያገናኘን። በጣም ደስ ብሎኛል የኔ ቆንጆ።
አድምቁላቸው በእልልታ ሆታ ለእናት ለአባት የተቀደሰ ገና መስገና ቸብ ቸብ አርጉት በልቶ ጠጥቶ አገር ባህሎች። ውበት ከተማ የታደለች ናት፣ የተቆጠበች የጨዋ ልጅ ናት። ያውም የወንዜ የአገሬ ልጅ ናት። በብዙ ምክንያት ተሸነፍኩላት። እንኳን አየሃት አገባሃት አገባሃት አስገባሃት አገባሃት አስገባሃት አገባሃት አስገባሃት አገባሃት አስገባሃት። በጓደኞቹም የሚወደድ ነው፣ በቁም ነገሩም የሚለይ ሰው ነው። ስራውን ወዳድ ጥሮ አዳሪ ነው። እናት አባቱን ሰው አክባሪ ነው። የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ ሁሌም ሙሽራ ሁሌም አበባ የማይጠወልቅ በረከት ይግባ። እንዳረከው ሱፍ እንደ ቤሎዋ እንዳጎረስካት እንደ ጉርሻዋ ከፍ ከፍ ይበል ሁሌም ፍቅራችሁ እንደተነሳው እንደ ጽዋችሁ። ሙሽራው ሙሽራዬ ሚዜዎቹ ሚዜዎቹ አድምቁላቸው በእልልታ ሆታ ለእናት ለአባት የተቀደሰ ገና መስገና ቸብ ቸብ አርጉት በልቶ ጠጥቶ በአገር ባህሎች። ዋዛ ፈዛዛ የማያጓጓት የተቃናላት በምኞት ብቻ መች አስቀረት የዘላለሜ የኔ ያደረግኳት። እንኳን አየሃት አገባሃት አገባሃት አስገባሃት አገባሃት አስገባሃት አገባሃት አስገባሃት አገባሃት አስገባሃት። ምኞቴም ሕልሜም የእሱ አይነት ሰው ነው። ለሴት ልጅ ክብር ትልቅ ቦታ አለው። ተንከባካቢ ፍቅር አዋቂ ነው። ለቃሉ ታማኝ ብረት መዝጊያ ነው። እንኳን አየሽው
አገባሽ አገባሽ አስገባሽ አገባሽ አስገባሽ አገባሽ አስገባሽ አገባሽ አስገባሽ አገባሃት አስገባሃት አገባሃት አስገባሃት።
ጎጇችሁ ጎጇችሁ ይድመቅ ጎጇችሁ፣ ይድመቅ ጎጇችሁ ጎጇችሁ ይድመቅ ጎጇችሁ፣ በፍቅር ኑሩበት ሙሽሮች ከነ ልጆቻችሁ።
ይድመቅ ጎጇችሁ ጎጇችሁ ይድመቅ ጎጇችሁ፣ በፍቅር ኑሩበት ሙሽሮች ከነ ልጆቻችሁ።
እሺ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። ምንም አይጉደል ይምላ ቤታቸው፣ ሴት አለ ቁጭ ቁጭ እንበል እስኪ ከሙሽሮች በስተቀር እስኪ። እስኪ ከሙሽሮች በስተቀር ቁጭ ቁጭ፣ አይወገብ አይወገብ። እኔም ቁጭ እላለሁ። ሴት አለ ወገን የት አለ? እስኪ ቁጭ ቁጭ።
አድራው ሞቆ ቡናው ቀርቦ አርቲ ጫጭሳው አደስናሽ ኩቲ ገሩመጀን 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 ወሎ ቆንጆ ሳኝን ኩሎ። አየሁኝ ለክብርሽ ስጋጃው ሲነጠፍ፣ መልክሽን ለማየት መልከኛው ሲሰለፍ፣ ሰው ውበትን መርጦ እንደ አዲስ ቢፈጠር የምታውቂ ሁሉ አንቺ መስሎ ነበር። ዘመዴዬ አቤት አረማመድ፣ ዘመዴዋ አቤት እግረ ጠጠር፣ ዘመዴዬ እንኳን አንቺ ማግኘት፣ ዘመዴዋ መመኘት ያዋጣል። አድራ ባልቀመጥ አደብ
ለለ መጻኹም ብዓይነየይ ቆልዑ ትግራይ የውነየይ ብዘይ ስኹም ኣይጥዑምን ወላ ደቂቕ ወላ ሰሙን። ዜሮ ዜሮ ተጋሩ ዘይብሉ ዜሮ ኩሉ ዜሮ ትግራይ ዘይብሉ ዜሮ ሰሓብ ወላ ታወደ ዜሮ ዜሮ። ፍቕሪ መጊቡ ሓብሒቡ ዘዕበየኒ ደቂ ዓደይ ዘይንስኹም መን ኣለኒ? ተኸደኑ ኩታ ኻባ ወርቂ ትግራይ ኣርማ ናይ ታሪኽ ጅግንነት ቆልዓ ትግራይ ትንፋሰይ ትግራይ ደመይ ትግራይ ሰላምኪ ይብዛሕ ዓደይ ሪመይ ሓመድ ቁሒመ ዝዓበኹልኪ ኸረርታ ልበይ ዓለመይኺ ቆልዑ ትግራይ ዋና ከይኣትወና ጓና።
ደቂ ዓደየ ዋና ከይኣትወና ጓና።
ሓቂ ሓቂ ክናገሮ ቅድሜኹም ኩሉ ዜሮ። ዜሮ ንተጋሩ ዝገልጽ ቃል ስኢነሎ ደቂ ዓደይ መዓረይለ ከዚመሎ መን ኣለዎ ግሒ መስዩ ዘይውድሶ ዜሮያ ዜሮያ ዓለም ብዘይንሶ ትንፋሰይ ትግራይ ደመይ ትግራይ ሰላም ክይብዛሕ ዓደይ ሪመይ ሓመድ ቁሒሞ ዝዓበኹልኪ ሃረርታ ልበይ ዓለመይኺ ቆልዑ ትግራይ ዋና ከይኣትወና ጓና።
ደቂ ዓደየ ዋና ከይኣትወና ጓና።
ሓቂ ሓቂ ክናገሮ ቅድሜኹም ኩሉ ዜሮ ለሊሮ ዜሮ ዜሮ በሎ። ወዲ ትግራይ ዘይብሉ ስይ ወርዞ ትግራይ ዘይብሉ ስይ ወዲ ላሕመኻ ዘይብሉ ስይ ቆልዑ ትግራይ ዘይብሉ ስይ ዜሮ እዩ ዜሮ ትመልሲ ድድም ተኸደነ ወርቂ ካባ ዓደየ ወርቂ ሕፃባ ንስኺ ሕልፊ ኩላቶ ብዘይ ንስኺ ዘይክወን ደቂ ዓደይ ስጋኹም ኣይጥዑምን ብዘካኹም ደቂ ዓደይ መዓረየይ ምሳኹም ከይዳውነይ ትግራይ ዓደይ ስኺ ዘይብሉ ዜሮዩ ኩሉ ሓሊፍክዮ ዘይሕለፍ ኩሉ ክትኽእለሉ በፂሕሎ ትዕንብብሉ እፎይ ትብለሉ ትግራይ ዓደየይ ከኣሊት ኩሉ ብዘይ ንስኽስ ዜሮዩ ኩሉ ዳሪዳ ብዘይ ትግራይ ዜሮ ዜሮ ብዘይ ዓደይ ዜሮ ዜሮ ብዘይ ህዝበይ ዜሮ ዜሮ ብዘይ ትግራዋይ ዜሮ ዜሮ ብዘይ ትግራይ ዜሮ ዜሮ ብዘይ ዓደይ ዜሮ ዜሮ ዳዲዶ ዳዲዶ ዜሮ ዜሮ ወዲ ትግራይ ዘይብሉ ስይ ወርዞ ትግራይ ዘይብሉ ስይ ወዲ ላሕመኻ ተኸደነ ወርቂ ካባ ዓደየ ወርቂ ሕፃባ፣ ንስኺ ሕልፊ ኩላቶ ብዘይ ንስኺ ዘይክወን፣ ደቂ ዓደየ ስጋኹም ኣይጥዕምን በዘካኹም፣ ደቂ ዓደይ ማዓረየ ምሳኹም ከይዳውነየ። ትግራይ ዓደይ ስኺ ዘይብሉ ዘይርእዩ ኩሉ ሓሊፍክዮ ዘይሕለፍ ኩሉ ክትኽእልሉ በፂሕሎ ትዕምብሉ እፎይ ትብልሉ ትግራይ ዓደይ።
ጽጋበይ ፍቕርኸይ ወፂ ፍቕርኸይ ይገደኒ ኣሎ ኣነይ ምሳይ እንተለኸይ ናተይ ጽጌረዳይ ናተይ ልበይ ዓዳየ ሰወጠይ እዞም ወለድኸይ ጥዑማት ስድራኸይ ዕድመኦም የንውሕዮ ወሊዶም ንዓኸይ ናተይ ጽጌረዳይ ልበይ ልበይ ዓዳየ ሰብሰባ። ንበይነዩ ናትክስ ንበይ።
አንተ ባለ ሸማ፣ አንተ ባለ ኩታ፣ ሁሌን ያለኝታ ወደ ማታ። እመጣልሃለሁ አንተ ከፈለከኝ፣ የፍቅር አስታማሚ አዳኝ ካረከኝ፣ ከንፈርክም ገላክም ህመምተኛ ነው ለስንቱ መድኃኒት ሆነልህ ነው።
አዮ ሹሩሩ የዲ ሹሩሩ አዳዬ ሹሩሩ የጎስቴ ሹሩሩ አትሊት በሚደሸዩ ሴራደሽ መልካም ቢባቢደሽ አጀውም ገዳደሽ ያሆኝ ሴራ ሙሽሪት ታምጣ ባገር ኪለቤት ትልበስም ትውጣ። አዮ ሹሩሩ የዲ ሹሩ አዳዬ ሹሩሩ የጎስቴ ሹሩሩ። ዚኩለ ዓለም አትሪት የደሽ ዘመድ ሰብሰብ የቅም የደሰስ ያሆኝ ነግዳው ናየኔምታ ግመም ተገየ በላለ ደምታ አድጭ ባልቡ ውጭም ተቄቤል አቲት ቢቲነሽ ገረብክቤል የፍቅር ጽዋ ማን ሊጠጣ ነው? ሙሽሪት ጠጪ ነገር አታምጪ። የዛሬን ጽዋ ማን ሊጠጣ ነው? አዳየም ጠጪ ነገር አታምጪ። ጠጪ ጠጪ ገረ ጠጪ ጠጪ ገረ ጭምጣ ጠጪ። እናቷን ያያችሁ ባካችሁ፣ አባቷን ያያችሁ ባካችሁ፣ ባካችሁ፣ እህቷን ያያችሁ ባካችሁ፣ ወንድሟን ያያችሁ ባካችሁ፣ እናቷን አገኘ አገኘ አገኘው፣ አባቷን አገኘው አገኘው፣ ወንድም አገኘው።
ደሞሌ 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 ያንተላ ደሞሌ keenya yeroo fafaarsimee kuufa faarsimee kuufa faarsinaa kuufa faarsimee ohoo ehee ashorooroo faandammaa Kuusareen fite fittee fite fittee fite fittee abbaatuuf dagatee fitte fittee fitte fittee fitte fitte. ደሞሌ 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 ያደሜ ደሞሌ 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 አንተሎ ከሽጎዲ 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 ከሽጎዲ
ከሽጎዲ ከሽጎዲ ከሽጎዲ።
Haadha suulanee kuufa faarsimee kuufa faarsimee kuufa faarsinaa kuufa faarsimee ohoo ehee asha nyaata akkam taata. Kuusareen fite fittee fite fittee fite fittee abbaa toof dagatee fitte fittee fitte fittee fitte fitte.
ሸለማኝ ጎጃም ሸለማኝ እኔን ሸለመኝ ሸለማኝ ጓንደን ሞፍተሩ ለእኔ ሸለመኝ አለውልህ ብሎ ጎጃም አቀበጠኝ እኔን ጎጃም አቀበጠኝ እኔን ጎጃም አቀበጠኝ እኔን እንደ መኮለጁ እኔን እንደ መጀመሪያው እኔን አግብቶ አሳደገኝ እኔን ጎጃማን ወለለው እኔን ማኛ ጤፍ አጥግቦኝ እኔን ዝቆ ከጎተራው እኔን ሆዴ ታዘበኛል እኔን አፌ ማያወራው። ስም አልፈልግም ሹመት ለምኔ በላይ የሰጠኝ ይበቃል ለኔ። ሰው አትከልክሉት ይሁን እንዳሻው ሲሸልል ደርጎ ማርከሻው ባደረሰበት እያስጨነቀ በታች ነው ሲሉት በላይ ዘለቀ። ከአንዲት ኢትዮጵያ ማን ይለየኛል? ክብሯ ሲነካን እኔን ያመኛል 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 ኢትዮጵያን ሲነኳት ያንዘረዝረኛል። ያመኛል ያመኛል ወገኔ ሲነካ ያንሰፈስፈኛል። ሰው በለው ወረ በለው ኢትዮጵያን ከልቤ የሚፍቃት ማን ነው? ማን ነው? ወረ ማን ነው? ኢትዮጵያዬን ኧረ ማን ነው? ኧረ ማን ነው? ወረ ማን ነው? ስጋ ደሜን ኧረ ማን ነው? ጀግና ወላጅቱ ማህፀነ ለምለም ተባብረን እንሸልም የላጠለም ዘመኑ ያንቺ ነው የሚያቆምሽ የለም። ወዲህ ማዶ ዘርጌ ከወደ ጎርጎራ ወዲህ ከባህር ዳር ከወደ ጎርጎራ ትንሳኤያቸው ሆኖ ተዋቡ በጋራ ዋኝተው ያደጉበት ጣናማ መላቸው ዋኝተው ያደጉበት ጣናማ መላቸው ጸበል ነው መድኃኒት ህመም ፈዋሻቸው። ህመም ሰውነቴ ወየው ህመም ሰውነቴ ህመም ሰውነቴ ወየው ህመም ሰውነቴ የትም ያኖረኛል ኢትዮጵያዊነት። ህመም አካላቴ ህመም አካላቴ ህመም አካላቴ ህመም አካላቴ ልቤ ላይ ተነግሷል ኢትዮጵያዊነት። አቤት አቤት! አንድን አንደኛ እንዳርገው አንተ አንድ አንድ ያጣናል ጥገበ መላም ከኋላው የጣናው ሞገድ የአፄዎቹ አርማ አላብሰውናል የፍቅርን ሸማ ተራራ ሚንድ የሚያንቀጠቅጥ ኢትዮጵያዊ ነው እጁን የማይሰጥ። ተተረመሰ ጨሰ ጎዳናው ወጣ ያገሳ ጎጄ ሳተነው ምድር ከሰማይ ቢደበላለቅ ቀውጥ ነው ጎጄ ከያዘ የማይለቅ። እንቅጭ እንቅጩን ተናግሮ እውነቱን በላይ ለሀገሩ ሰጥቷል አንገቱን። ንጉሥ ተክለ ሃይማኖት ያደጃች ጓሉ ዛሬም በመንፈስ ከኛ ጋር አሉ። አትነካኩ ሲበሰጨዋል ከተሶረፈ ማን ያስቆመዋል? ሰይ ህመም ገላገላ ወየው ህመም ገላገላ ህመም ገላገላ ወየው ህመም ገላገላ መቼም አልተካውም በላይን በሌላ። እየሙን እየሙን እየው እየሙን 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 ካልጠራው አብዳለው የበላይ ስም። እየሙን እየሙን እየው እየሙን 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 እናቱ ታይቷት ነው በላይ ያለች ስም።